እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። እኔ ላደረግከው የሰጠኸኝን ሥራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር፣ ተመልከቱ፣ ስሙ ስሙ፣ ቁጥር 5 ላይ፣ ቁጥር 5 ላይ ዓለም ሳይፈጠር፣ ዓለም ሳይፈጠር፣ ኢየሱስ ዓለም ከመፈጠሩ ራሱ መጀመሪያ የነበረ ነው። ክብር ለኢየሱስ ይሁን። አምላክነቱ እዛ ጋ ነው። ኢየሱስ ያድናል። አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር፣ በአንተ ዘንድ በነበረኝ ክብር፣ አየህ፣ ትቶ መጥቷላ። ያን ክብር በዚያ በመለኮት ዓለም ላይ ትቶ መጥቷል። ለዚያ ይጸልያል፣ ይለምናል። እግዚአብሔርን ይጸልይ፣ ወደ እግዚአብሔር ይጮኻል። ምን እያለ? በስጋው እየቃተተ ማለት ነው። በስጋ ወራቱ በምድር ላይ እያለ ይጮኻል፣ ይጸልያል፣ ወደ አምላኩ ይጸልያል። ስጋ ለብሷላ፣ የተዋረደ ስጋችን ለብሷል። ባዶ የሆነውን ስጋችን ለብሷል። እንደዚሁም የባሪያ መልክ የያዘውን ስጋችን ለብሷል። ስለዚህ አሁን ለአምላኩ ለእግዚአብሔር ተገዢ ነው። ስለዚህ እንደዚህ አለ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ፣ አንተ በራስህ ዘንድ አክብረኝ። ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዘልዬ ወደ ቁጥር 20 ላይ ልሂድ። እናንተ ምዕራፉን already ከምዕራፍ 14 ጀምሮ ይሄ የመጨረሻ ንግግሮችን ሁሉ ማንበብ ትችላላችሁ። ስለ አምላክነቱ በደንብ ያወራል። ነገር ግን ምዕራፍ 17 ቁጥር 20 ላይ ዘልዬ ላንብብና እንደዚህ፣ ሁሉም አንድ የሆኑ ዘንድ፣ ተመልከት፣ ለደቀ መዛሙርቶቹ እየጸለየ ነው። Already ደቀ መዛሙርቶቹ በኩል ደግሞ ለእኛም ጭምር እየጸለየ ነው። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞም እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምንሃለሁ። እኛም አንድ እንደሆንን፣ ተመልከቱ፣ እኛም አንድ እንደሆንን፣ እግዚአብሔር ሁለት አይደለም፣ እግዚአብሔር አንድ ነው። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደደኝም መጠን እነርሱን እንደወደድካቸው ያውቃሉ። አባት ሆይ ዓለም ሳይፈጠር፣ ደገመው። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለው ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅሁህ። እነዚህም አንተ እንደላከኝ አወቁ። እኔንም የወደድክባቸው ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸዋለሁም ይላል። ኢየሱስ ለዘላለም ያድናል። ሃሌሉያ ሃሌሉያ! ወዳጆቼ ክብር ለኢየሱስ ይሆን። ክብር ለአምላካችን ለእግዚአብሔር ይሆን። Already ከምዕራፍ 14 ጀምሮ ስታነቡ የኢየሱስ አምላክነት ፍንትው ብሎ ያሳያቸዋል። እኔ ግን የጸለየውን ጸሎት ብቻ የመጨረሻውን የጸሎት ማጠናቀቂያውን ነው ያነበብኩላችሁ የነገርኳችሁ። ኢየሱስ ለዘላለም ጌታ ነው። ኢየሱስ አምላክ ነው። ኢየሱስ አምላክ ነው። እንዴት ነው አምላክ ነው የምትለው? ዓለም ሳይፈጠር በፊት ነበረ። የተፈጠረ አይደለም፣ የነበረ ነው። አምላክ እግዚአብሔር መለኮታዊ መለኮት እግዚአብሔር ፈጣሪ እንጂ ተፈጣሪ አይደለም። እግዚአብሔር የነበረ ነው። እግዚአብሔር መቼ ጀመርክ ብትለው ከዘላለም ይልሃል። ዘላለም ደግሞ ከዚህ እስከዚህ የሚባል ነገር የለም። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሆን። ይሄንን ኢየሱስ ያሟላል፣ በጣም ያሟላል። ዓለም ሳይፈጠር መጀመሪያ የነበረ ነው። ፍጥረት ሁሉ በእርሱ ተፈጥሯል። እስካሁን ያነበብኳቸው ክፍሎች ሁሉ ስለ ኢየሱስ ፈጣሪነት ያወራል። እግዚአብሔር ፈጣሪ ነው። በጣም ኢየሱስ ፈጣሪ ነው፣ አምላክ ነው። ሁሉ በእርሱ ሆነ ይላል። ከሆነው አንዳች እንኳ ያለ እርሱ አልሆነም ይላል። እንዲሁም ቆላስይስ ምዕራፍ 1 ሄዳችሁ ስታነቡ ከቁጥር 12 ጀምራችሁ ስታነቡ አጠቃላይ የእግዚአብሔርን ስራ ጠቅልሎ እሱ እንደሰራ ይናገራል። እሱ እንዳደረገው ይናገራል። Even እንኳን ዛሬም በእርሱ ቁጥጥር ውስጥ ሁሉ ተደግፎ እንደሚንቀሳቀስ ይናገራል። ኢየሱስ አምላክ ነው። አሜን ናችሁ? አሜን ናችሁ ወይ?